السلام عليكم ورحمة الله وبركاته። አኽዋቴ እንዴት እንዴት ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ በያላችሁበት አላህ ሰላም ያድርጋችሁ፣ ይንከባከባችሁ፣ ጥበቃውና እዝነቱንም አይለያችሁ። በዚህኛው ፕሮግራማችን እንድንገናኝ ዳግም አላህ ጊዜን ሰጥቶናል። አልሐምዱሊላህ ወሽኩር። በዛሬው ቆይታችን ራሴን እናንተንም ላስታውሷችሁ የፈለግኩትኝ ትልቅ ርዕስ አለኝ። በዚህ ቆይታችን ላይ እንደተለመደው like አድርጉ፣ share አድርጉ ምናምን አልላችሁም። ትልቁ ነገር ጊዜ ካጠፋንና ጊዜያችሁን ከሰጣችሁኝና እኔም ጊዜያችሁን ከበላሁባችሁ አይቀር የሆነ ነገር ይዛችሁና ተጠቅማችሁ እንድትወጡ ነው ፍላጎቴ። ኢንሻአላህ ራሴንም እናንተንም እንደሚጠቅም ተስፋ አለኝ። በዛሬው ላይ እንድናይ የፈለግኩትኝ ምንድን ነው፣ ከአንድ እህቴ ተንስቼ ነው ሀሳቡን። አንድ እህቴ እኔ መልካም ጓደኛ ባለመኖሩ ወይም መልካም ጓደኛ ስለሌለኝ ብላ ጀመረች ሀሳቧንና ይሄው 5 አመት ሞላኝ፣ ቃኢዳ እንኳን በደንቡ አላውቅም ወይም አልቀራሁም ያለችበት ሀሳብ አለና በእሷ ሀሳብ ተንስቼ እንድንወያይበት የፈለግኩት ነገር አለ፣ ራሳችንን እንድናይበት። እዚህ ጋር ወደ ቪዲዮ ከመግባታችን በፊት ማንኛችሁም ማንኛችሁን እንዳትመለከቱ። አማን አለይኩም አኽዋቲ ፊላህ። በማንኛውም የህይወት ዙሪያ ውስጥ ማንንም አሻግራችሁ እንዳትመለከቱ። የሆነ ነገር ስትሰሙ፣ የሆነ ነገር ስታዩ፣ የሆነ ነገር ስታስቡ ቅድሚያ ውስጣችሁን እሰቡ። ቅድሚያ ውስጣችሁን ለማየት ሞክሩ። አሻግራችሁ ሌላን ሰው ለማየት ከሞከራችሁ ያኔ አብቅቶላችኋል። ጊዜያችሁን አታባክኑ፣ አትስሙት፣ ምንም አይጠቅማችሁም። ራሳችሁን ለማየት ፍቃደኛ ከሆናችሁ ግን ሀያቢና። ሁለት መሰናክሎች። እነዚህ ሁለት መሰናክሎች ከምንድን ነው የሚያደናቅፉኝ ብለሽ ብትይኝ ይለያያል። እኔ በዚህኛው መንገድ ስሄድ ሊያደናቅፉኝ ይችላሉ። አንቺን ደግሞ በዚህኛው መንገድ ስትሄጂ ሊያደናቅፉሽ ይችላሉ። ሁላችንም ውስጣችን መዳረሻ ወይም ስኬት ብለን ውስጣችን ያስቀመጥነው አለ፣ ወይም ውስጣችን የሚመኘው፣ መሆንን የሚመኘው፣ ማግኘትን የሚመኘው፣ እዛ ቦታ ላይ መድረስን የሚፈልገው የየሁላችንም የተለያየ ግን ውስጣችን የምንፈልገው ነገር አለ። ግን እዛ ቦታ ላይ እንዳንደርስ በእውቀት ሊሆን ይችላል። በማንኛውም ሁኔታ እናንተ እንደ ውስጣችሁ እንዳለው ነገር ልትወስዱት ትችላላችሁ። ግን ፍቃዳችሁ ከሆነ በእውቀት ዙሪያ ብትወስዱት ደስ ይለኛል። ሀሳቡን ማለት የሚገባንን ያክል ወይም መያዝ ያለብንን ወይም ማወቅ ያለብንን ያክል እውቀት እንዳንይዝ እንዳይኖረን ከሚያደርጉን መሰናክሎች ብላችሁ ብትይዟቸው ፍቃዳችሁ ከሆነ። ማለት መዳረሻ ስኬት ብዬ ስላችሁ ይለያያል። የየሁሉም ሰው ስኬት ይለያያል። ለእኔ ስኬት ወይም መዳረሻዬ ብዬ ያሰብኩት ነገር ለአንቺ ሌላ ምንም ላይሆን ይችላል። ማለት ዛሬ ምግብ ለራበው ሰውና ምንም አይነት ምግብ ለሌለው ቤቱ ማታ ላይ ራቱን ጠግቦ ማደሩ ለሱ ስኬት ሊሆን ይችላል። ለሀብታሙ ደግሞ ዛሬ ራቱን መብላቱ ለሱ ምንም አይደለም አይደል? ለተማሪው ስኬት የተባለው ለገበሬው ሌላ፣ ለነጋዴው ሌላ፣ ለዶክተሩ ሌላ ነው። ስለዚህ የየሁላችንም መዳረሻ ሊለያይ ይችላል። ግን እናንተ በራሳችሁ መዳረሻ አድርጋችሁ ያዙልኝ እነዚህ መሰናክሎች ማለት ነው። እነዚህ መሰናክሎች እናንተ ውስጥ ካሉ በእውነት ዛሬ የሆነ የምታጸዱበት ያስፈልጋችኋልና። የመጀመሪያው ምን መሰላችሁ? እኔ ወጥ መስራት እፈልጋለሁ። ግን ትልቁ ነገር የእኔ ወጥ መስራት መፈለጌ እኮ ጥሩ ነገር ሆኖ ግን ምድጃዬን ሌላ ሰው መጥቶ እንዳቀጣጠልልኝ መፈለጌ። በህይወታችን ውስጥ ይሄ ሁላ አብዛኞቻችን ውስጥ አለ። የሆነ ነገር ፍላጎት አለን፣ ግን አንድ ሰው መጥቶ እጃችንን ይዞ እዛ ቦታ እንዲወስድን ወይም የኛን ቤት እንዳቀጣጥልልን እንዳሟሙቅልን የምንፈልገው ነገር አለ። አብዛኞቻችን ውስጥ ይኖራል እንደዚህ። ወይም በትዳር በቃ ጥሩ ሰው ባገባ አትመኙ ማለት አይደለም። ይሄ ሌላ ጎን አለው፣ ጥሩ ጎንም አለው። እኛ ማየት የያዝንበት ደግሞ ሌላኛው ጎኑ ነው። ማለት ምኞት ብቻ። እኔ ለምሳሌ ሀፊዝ የሆነ የትዳር ጓደኛ እንዲኖረው ይፈልጋል። ይሄ ምኞቴ ከሆነ ማሻአላ ጥሩ ነው እኮ፣ ምኞት እኮ ጥሩ ነው። ግን እውነት ነው የምላችሁን ይሄ ምኞት ከመመኘት ይልቅ፣ ይስጠኝ ብዬ ከመመኘቴ ይልቅ ያርገኝ ብዬ ብመኝና መንገዱን ብጀምር የሚቀል አይመስላችሁም? በጓደኛም ልክ እንደዚህ ነው። እኔ ጓደኛ ስለሌለኝ ነው።
በቃ እነከሌ እኮ እዚህ ቦታ የደረሱት እከሌ ጓደኛ ስላለቻት ነው፣ እነከሌ ስለሚያግዟት ነው፣ እነከሌ ከጎኗ ስላሉ ነው፣ ወይም እከሌ ዘር ስለሆነ ምናምን። ይሄ የምናሳበው ነገር አለ። ይሄ ራሱ የሆነ ተጽዕኖ ቢኖረውም ግን ያቺ ጥሩ ጓደኛ ብለሽ የምታስቢያት እኮ አንቺም ሆነሽ መፈለግ ትችያለሽ። ያንን ውስጥሽ የምትፈልጊው ማንነት አንቺ ሆነሽ፣ ምክንያቱም አላህ ስብሓነሁ ወተዓላ ለሌሎች የሰጠውን ችሎታ ሰጥቶሻል። ብቻ አንቺ ተነሺ፣ መንገድ ጀምሪ። አንቺ እስካልተንቀሳቀስሽ ድረስ አላህ ለአንቺ የሆነ ፊትሽ ላይ አምጥቶ እንትኑን አይሰጥሽም ስኬቱን። መንገድን ከጀመርሽ፣ ተውክል ካደረግሽ አላህ ለነሱ የሰጠውን ችሎታ ለአንቺ ሰጥቶሻል። ስለዚህ ማዕረጉንም ይሰጥሻል። አንዳንዶቻችን ማለት ነው አላህ ያዘነላቸው ሲቀሩ ውስጣችን ሁለት ማንነቶች አሉን። አንደኛው ጎን የሆነ ይመኛል፣ የሆነ ትልቅ ሆኖ ማየት፣ የሆነ ትልቅ ደረጃ ላይ ደርሶ ማየት ይመኛል። ይሄኛው ደግሞ ህፃን አለ፣ በጎን ያለው ህፃን ይተኛል የተደበቀ። ህፃኑ ደግሞ ይፈራል። እንዴ አልጀምረውም፣ ይሄን መንገድ አልችለውም፣ እፈራለሁ፣ እንዲህ ያጋጥመኛል፣ እወድቃለሁ፣ እንደዚህ የሆነ ፍርሃት የሚያድርበት ማንነት አለን በጎን ማለት ነው። ያንን ደግሞ በቃ ከሌ መቶ የያዘኝ እጄን ምናምን እያለ እንትን ይላል። ምን ይላል ልበላችሁ፣ ያ የሆነ ህፃናቶች አሉ አይደል? አንዳንድ ጊዜ መሄድ እየቻሉ እጃቸውን ይዘን እንድናራምዳቸው የሚፈልጉት እንደዛ አይነት ማንነት አንዳንዶቻችን ውስጥ አለብን፣ የተሸሸገ ማንነት ማለት ነው። እና ይህንን ማንነት እንድታዩ ትፈልጋል። ብዙ ነገሮች በህይወታችሁ ጀርባችኋቸው ከሆነ በራሳችሁ ላብ ደክማችሁ ጥራችሁ ያገኛችኋቸው ነገሮች በጣም ነው ጣዕማቸው ይለያል። የሆነ ሰው እንትን ብሎላችሁ አምጥቶላችሁ ሰጥቷችሁ ምናምን ከእንደዛ አይነት በድካማችሁ ያመጣችሁት ነገር ይለያል። ማለት በእናንተ ጥረት ወይም በእኛ ጥረት ስላችሁ ችሎታው የአላህ ነው፣ መወፈቁ የአላህ ነው። እኛ ምንም ያለሱ ችሎታ ምንም የለን። ግን ሰበብ ካደረስን አላህ ስብሓነሁ ወተዓላ ለእኛ ምድር ላይ ምድርንና እንደዚሁም በውስጡ ያሉ ነገሮችን ሁሉ ለእኛ የተገሩ አድርጓቸዋል። ዋናው ነገር እኛ በሱ ተወክለን ተንስተን መንገድ መጀመር ነው። እድሜ በእድሜ የምናሳበው ሰው ከጎናችን አለመኖሩ በጊዜ በሆነ በቃ በምናሳበው ነገር ይሄ የሆነ ህፃን የሚያጫውተን ህፃን አለ ብያችኋለሁ። ይሄንን ህፃን ወይ እደግ በሉት ወይ አውጡት። የሚገርመው ነገር እኮ ይሄ የምንመኘው ነገር ጥሩ የትዳር ጓደኛም ተሰጥቶ ሊሆን ይችላል። ወይም ጥሩ ጓደኛ ከጎናችን በጣም ጥሩ ጥሩ ጓደኞች ከኛ ቢከቡ፣ ከጥሩ ቤተሰብ ብንወለድ፣ ጥሩ ሰዎች ከኛ ጋር ቢሆኑም ወይም እኛ ያለንበት ቦታ ጥሩ ቢሆንም አንዳንድ ጊዜ እኛ በተቃራኒው ልንሆን እንችላለን። ነግሬያችኋለሁ። የእኛ ሰበብ እና ከአላህ መወፈቅ ነው ብያችኋለሁ። እኛ ሰበብ ስናደርስ አላህ ደግሞ ይሞላልናል። እንደዛ ካልሆነ ከጎናችን ባለው ነገር ብቻ እኛ ደምቀን ልንታይ ወይም ፈለግንበት ስኬት ወይም የምንፈልገውን እርካታ ማግኘት አንችልም። ሁልጊዜም የምንፈልገውን ማንነት የምንፈልገውን ነገር እኛ ውስጥ እንዲሆን መሞከር፣ እኛ ውስጥ እንዲሆን ትግል ማድረግ አለብን። የምንፈልጋት አይነት ሴት እኛ እንድንሆን፣ የምንፈልገው አይነት ሰው ማንነቱን እኛ ማምጣት ማለት ሰውየውን አይደለም የምንሆነው፣ ግን ማንነቱን እኛ ማምጣት እንችላለን። ወደ ሁለተኛው እንሂድ። ከመጀመሪያው ላይ ራሳችሁን አገኛችሁት ወይም እስኪ ወደ ራሳችሁ ተመልከቱ። ወደ ሁለተኛው ስንሄድ ኩራት። ኩራት እንዴት ከስኬት ከምንፈልገው ነገር እንዴት በራሳችን እኛ ኮርተን እንዴት እንታገዳለን የሚል ነገር ልታነሱ ትችላላችሁ። ስታዳምጡት ይገባችኋል። ኩራት ስላችሁ አብዛኞቻችን አላህ ያዘነላቸው ሲቀሩ የሆነ ያ መውዱኡ ማለት ነው፣ ያ የምንሄድበት መንገድ እኛን ስኬት የሚያደርሰን መንገድ ሆኖ ካለ ግን በዛ መንገድ መሄዳችን የሚያዋርደን ወይም ራሳችንን ዝቅ ማድረጋችን ወይም ካለንበት ደረጃ ዝቅ የሚያደርገን ይመስለንና በቃ አልሄድም ብለን እጃችን አጣጥፈን የምንቀመጠው ነገር አለ። እንዴት መሰላችሁ? አንዳንዶቻችን ዝቅ ብለን መማርን አንፈልግም። ዝቅ ብለን መስራትን አንፈልግም። ዝቅ ብለን ነገሮችን መሞከር አንፈልግም። ግን እነዚያ ነገሮች እኮ የምንፈልግበት መዳረሻችን መንገድ ናቸው። በቃ ዋና መንገድ ናቸው። ግን እነዛን መንገድ ላለመሄድ እዛ መሄድ የምንፈልግበት ቦታ ሳንደርስ ወይም ሳንሄድ እንቀራለን። አንዳንድ እህቶች አለንና ምን መሰላችሁ፣ እኔ ዛሬ ለምሳሌ ቁርአን መቅራት ከፈለኩኝ ዝቅ ብዬ ቃይዳን አሊፍ ባታ ብዬ መቅራት ካልቻልኩኝ፣ ከሚያውቁት ሰዎች ራሴን አቅቤ እንደዚህ አንዳንድ እህቶች አሉ እንደዚህ group ላይም ሆነው መታረም ይሄንን ይሄን አስተካኪ ሲባሉ ራሱ የሆነ ኩራት ይመስላቸው አንቺ ከማን በልጠሽ ነው ምናምን ጣጥለውት ይወጣሉ። ከዚያም ቀጣይ አመት ወላሂ እነሱ ምንም አይነት እውቀት ሳይጨምሩ እዛ ያሉት ተማሪዎች ተመርቀው ይወጣሉ። ያጋጠመኝ ነገር አለ፣ በጣም በጣም የምነግራችሁ ነገር። እና ይሄንን መንገድ እና ማለት በእድሜ ያነሰች ልትሆን ትችላለች ያች የምታስተምራት ውስታዛዋ ማለት ነው። ወይም ከዚህ በፊት ከሷ በታች ሆና የምትታወቅ ልጅ ነበር። ዛሬ ግን ጥረት ስላደረገ አላህ ስላገዛት እዛ ቦታ ላይ ደርሳ ልታሳውቃት ስትል አትፈልግም። ኩራት ይይዛታል። የሆነ በቃ ማንነት ተከቡር ነገር አለ አይደለም? ዝቅ ማለት አለ፣ መዋረድ ይመስላታል ዝቅ ብሎ ማወቁ ማለት ነው። እና ያንን ቦታዬን አልለቅም ብላ ስትከበር ቀናቶች አመታቶች ያልፋሉ። እሷም እዛው ጅህልናዋ ላይ ትቆያለች። ከሷ ስር ተንስተው ግን ብዙ ርቀት ይሄዳሉ ሌሎች እህቶቿ ማለት ነው። ይሄ ነገር አብዛኞቻችን ላይ አለ። በእድሜ ሊሆን ይችላል። እኔ ትልቅ ሆኜ ለምሳሌ ከተናሼ ዝቅ ብዬ ላለመማር የሆነ ኩራት ይይዘኛል። ሰዎች ይሄን አስተካክሎ ሲሉን የሆነ ኩራት ነገር አንቺ ከማን በልጠሽ ነው ምናምን፣ የሰዎቹን ማንነት ከማየት እኛ የምንፈልገው ስኬት ላይ አትኩሮት ማድረግ አለብን። ማለት እኔ እንዳስተካከል የተነገረኝ መውዱ ያንን እንጂ ይሄ ነገር እንዴት ነው ብዬ እንዴት መረዳት አለብኝ? እሺ ይሄስ ቢሆን እንዴት ነው ስህተቴ? በምን የተሳሳኩት? ወደ የትስ ልሂድ? በየት ልሂድ? ከየት ላገኘው የሚለውን ጥያቄ ማንሳት እያለብኝ አንቺ ብዬ ወደ እሷ ማንነት እመለከታለሁ። ይሄ ምንድን ነው የሚያመለክተው? የራሴን ተከቡርነት፣ አንቺ ከማን በልጥሽ ነው፣ እበልጥሽ የለም ወይ የማለት ስሜት ውስጣችን አለ፣ ምቀኝነት ማለት ነው። ቪዲዮውን አጠር ለማድረግ ስኬት ላይ እንዳንደርስ ከሚያደርጉን ነገራቶች ውስጥ አንደኛው ምርኩዝ መፈለግ፣ ሌላ ሰው ከጎናችን መጥቶ ያን ነገር እንዲጀምርልን፣ መንገዳችን እንዳሳይ፣ የሆነ ነገር ሌላ ሰው እንዳደርግልን መፈለግ፣ ይሄ ስኬት ላይ እንዳንደርስ ይዳርገናል። ሁለተኛው ደግሞ ኩራት፣ ኩራት ብያችኋለሁ፣ ተከቡር፣ ያን ነገር ወረድ ብለን አለመሞከራችን እኛ ሁልጊዜም እዛው ያለንበት ቦታ ላይ እንድንቆይ እንድንበሰብስ ይዳርገናል። ገባችሁ አይደል ሐባይብ? ስለዚህ ይሄ ሁለት ማንነት እናንተ ውስጥ ካለ ዛሬውኑ አጽዱት፣ ተነሱ። ከምን በእድሜም ይሁን በማንነትም በምንኛውም እንበልጣቸዋለን ብላችሁ ከምታስቧቸው ሰዎች እንኳን ቢሆን ዝቅ ብላችሁ እውቀትን ፈልጉ። ዝቅ ብላችሁ ተማሩ። የሚጠቅማችሁን ነገር ፈልጉ። የምትፈልጉትን ማንነት ዛሬ እናንተ ጀምሩ መንገዱን። ኢንሻአላህ ሳታስቡት እዛ የምትፈልጉበት ደረጃ ላይ ደርሳችሁ ታገኙታላችሁ ራሳችሁን በአላህ ፍቃድ፣ በአላህ ውፈቃ ማለት ነው ኢንሻአላህ። ከዚህ በላይ መቆየት አይኖርብኝም። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ተናጋሪውንም አዳማጩንም የሚጠቅም አላህ ያድርገው ይህንን ሀሳብ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።